ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ፈጣሪ ይመስገን ከኔ ጋር መልካም ነው። እንግዲህ ከስንት ያው ብዙም አንድ 15 ቀን ምናምን ይሆነኛል ከጠፋሁኝ ማለት ነው። So ዛሬ ብቅ ብዬ ቤተሰቦችን ሰላም ልበላችሁ ብዬ ዛሬ በአዲስ ቪዲዮ ተገኝቼላችኋለሁ። እንዲሁም ደግሞ ሰሞኑን እየሰማኋቸው ያሉ እንዲሁም እያየኋቸው ያሉ ጉዳዮች አላስችለኝ ብለው ወደ እናንተ መጥቻለሁ ማለት ነው። እንግዲህ በመጀመሪያ ሁላችን በያለንበት ሰላም ያድርገን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ ያው ሰሞኑን ብዙ ነገሮች እናያለን፣ እንሰማለን። ያው እንደ አንድ ሚዲያ ባለቤት ደግሞ ያው ወጣ እያልን አንዳንድ ነገሮችን አስተያየት እንሰጣለን ማለት ነው። ለዛ ነው ዛሬ ብቅ ያልኩትኝ። ያው ብዙ ነገሮች አሉ። ነገር ግን እኔ በጣም አይቼ ማለፍ ያልፈለግኳቸው ነገሮች አንዳንድ ነገሮች ስላሉ በሱ ዙሪያ ላይ አስተያየት ልስጥ ብዬ ዛሬ ተገኝቼላችኋለሁ ማለት ነው። ያው ከመጥፋቴም የተነሳ ትላላችሁ እና ቤተሰቦች እንግዲህ ያው ሁሉም በየሀገሩ በራሱ ሀገር የራሱ culture የራሱ ባህል ወግ አለው። እኛም እንደ ኢትዮጵያውያን የራሳችን ባህልና ወግ አለን፣ ደስ የሚል ማለት ነው። So አብዛኞቻችን በአሁኑ ጊዜ ወይም ደግሞ በአሁኑ ዓለም በአሁኑ ጊዜ በአሁኑ ዘመን አብዛኞቻችን የሌላውን ዓለም ባህል ወይም ደግሞ ባህልም አይደለም፣ ይሄ ባህል አይደለም እውነት ለመናገር ማለት ነው። እና የሌላው ዓለም አሁን ላይ ያለ ይሄ ሰይጣናዊ ወይም ደግሞ እንደዛ ራሱ የሚያደርጉ ሰዎች ይሄ አሁን በቃ የሰይጣንን መንገድ የሚከተሉ በቃ ያንን ነገር የሚያስተዋውቁ ሰዎች ናቸው እና ያንን ፈለግ እየተከተሉ ለሌላው ዓለም ጠንቅ እየሆኑ ያሉ ሰዎች አሉና የኛ ሀገር ሴቶች ወይም ደግሞ የኛ ሀገር ሰዎች ከነሱ እነዚህ አይነት አስቀያሚ ወይም ደግሞ ጥሩ ያልሆኑ culture ኦችን እየወሰዱ መልካም እየመሰላቸው ወደ ሚዲያ እያጋሩ ይገኛሉ ማለት ነው። ያ ነገር አግባብ እንዳልሆነ ዛሬ ለመግለጽ እፈልጋለሁኝ ማለት ነው። ምክንያቱም ይሄን ላነሳበት የፈለኩትኝ ሩታን እናውቃታለን፣ YouTuber ነች፣ አብዛኛዎቻችን እናውቃታለን፣ ማናውቃትም እንኖራለን። ነገር ግን ሰሞኑን ባሳየችው የፎቶ እንትን shoot ላይ ብዙዎች እየተቀባበሏት ይገኛል ማለት ነው። እና እኔም ከዛ አንጻር የራሴን ሀሳብ ለመግለጽ ስለፈለኩ ነው ዛሬ ወደ እናንተ የደረስኩትኝ ማለት ነው። ማለት ሁላችን የራሳችን ሀገር culture ወይም ደግሞ ባህል ይዘን ወግ ይዘን ብንሄድ ብዬ አምናለሁኝ። ምክንያቱም እንግዲህ እዚህ ጋር እንደምታዩት ወይም ደግሞ እዚህ ጋር እንደምታዩት የእሷን ፎቶ እንደምታዩት ማለት ነው ያሳየችው ነገር በጣም እኔ ማለት በጣም እወዳታለሁ ማለት ታሳዘን የነበረ ከአብርሽ ጋር ምናምን ነገር የነበራቸውን ነገር ስለማይ ማለት ነው። እና እንደውም መጀመሪያ ጊዜ የሆነ fake ምናምን እየመሰለ የነበረው ማለት ነው የሚሰሩት ወይ ለቪዲዮ የሆነ ነገር አለ አይደለ? እንደዛ ነበር ያሰብኩትኝ። ግን የሆነ በቆይታ አንጻር የተረዳሁት ነገር አለ። እውነት ነው እርግዝናዋ ምኗም እውነት አለውና ከዛ አንጻር ተረድቻት የሆነ አዝኜ ነበረ ማለት ነው በነበረው ነገር። ነገር ግን አሁን ላይ እንደዛ ሆና ሚዲያ ላይ እርግዝናን በእንደዚህ አይነት መልኩ በማውጣቷ በጣም ነው ያዘንኩት፣ በነገራችን ላይ በጣም ማለት ነው። ምክንያቱም ነገ ደግሞ የእሷን እንትን እየተከተሉ ብዙዎች የማይወጡበት ምንም እንትን የለም እና ከራሷም አልፋ ለሌሎች ጥሩ ያልሆነ ነገርን እያጋራች እንደሆነ ስለተሰማኝ ማለት ነው። እና ምክንያቱም አሁን ላይ ዓለማችን በጣም ሁላችን የምናውቀው ነገር ነው። ዓለማችን ያለችበት ነገር የራስን ወግ የራስን ባህል ይዘንበት የምንወጣበት ሳይሆን መጥፎ ነገሮችን፣ ሰይጣናዊ ነገሮችን ይዘን የምንወጣበት ነገሮችን እያጎላች ታሳየናለች ወይም ደግሞ ትወጣለች ማለት ነው። ያንን ነገር ለመቅረፍ ደግሞ ከራሳችን ይጀምራል። ለራሳችንን ባለንበት በባህላችን በወጋችን ያን ነገር እያበረታን እያጠነከርን ስንወጣ ነው ጥሩ ነገር ወይም ደግሞ መልካም ነገሮችን ለትውልድ እያስተላለፍን የምንቀጥለው ማለት ነው። ያለንን የሀገራችን ወይም ደግሞ የድሮ አባቶቻችንን ወግ ባህል ይዘን ማስቀጠል የምንችለው ያን ነገር በደንብ በማስተዋወቅ ወይም ደግሞ በማጉላት ሚዲያም ላይ በማሳየት ሊሆን ይገባል የወደፊት እንትኑን ማስቀጠል የምንችለው ማለት ነው። እና እነዚህ ነገሮች ለመቅረፍ ደግሞ ካሁኑ ሀይ ባይ ያስፈልጋቸዋል። ወይም ደግሞ በቃችሁ ወይም ደግሞ ይሄ ስህተት ነው፣ ምናልባት እሷ አለማወቅ ሊሆን ይችላል፣ ጥሩ ነገር መስሏት ሊሆን ይችላል። ከሌላው ዓለም ከሚያሳዩት አንጻር ሊሆን ይችላል። ግን እነዛ ሰዎች እኮ ሌላው ዓለም እኮ የሚያሳዩት ራሳቸው ዓለማዊ ነገር ወይም ደግሞ ሰይጣናዊ እንትኖችን ለማስተዋወቅ ወይም ደግሞ ያንን ነገር ለማስፋፋት ስለሚፈልጉ ነው እንደዚህ የሚያደርጉት ማለት ነው። So ያን ነገር እኛ ደግሞ ስህተት ነው ወይም ደግሞ ባህላችን አይደለም ብለን ካሰብን ያን ነገር ማድረግ የለብንም። የራሳችንን ባህልና ወግ ጠብቀን መሄድና መከተል አለብን ብዬ አስባለሁ ማለት ነው። So እንግዲህ ሩታን እንደምታዩት ፎቶውን በእንደዚህ አይነት መልኩ መነሳቷ እኔ በጣም ነው በጣም ማለት እኔ እንጃ አላቅም፣ አይምሮዬን ነው እንትን ያለኝና ከዛ አንጻር አላስቻለኝም። ለምን ቪዲዮ አልሰራም ብዬ ነው ወደ እናንተ የመጣሁት ቤተሰቦች ዛሬ። እና እባካችሁ እባካችሁ ከሩታ ጀርባ ያላችሁ ብዙ አላችሁ እንደዚህ እንትን የምትሉና ይሄ ነገር እኛን አይወክለንም ማለት ግዴታ ባህል even ሀበሻ ቀሚስ ወይም ደግሞ የሆነ ነገር መልበስ እኮ አይጠበቅብንም። ግን በቃ የሆነ ነገር ጣል በቃ ማልበስ በቃ እንዴ ለብሳችሁ እኮ ያስታውቃል። አሁን ደግሞ በየራሱ የባህል ወይም ደግሞ ዘመናዊ የአሰራር ለእርግዝና ለምናምን ተብሎ የሚሰሩ ፋሽን የሆኑ አልባሳት አሉ። ማለት ቅርጽ የሚያሳይ እንዲታይላችሁ ከፈለጋችሁ ልብሱን አልብሳችሁ የራሱ የሆነ የራስን እርግዝናን አጉልቶ የሚያሳይ የተለያዩ ዲዛይን ያላቸው በባለሙያዎች የተሰሩ ብዙ አይነት አልባሳት አሉ ማለት ነው። እነሱን መጠቀም ትችላላችሁ። እነሱን እየተጠቀማችሁ ፎቶ መነሳት ትችላላችሁ። ቢሆን ቢሆን በባህል ልብስ ወይም ደግሞ በሀገር ባህል ልብሶች ቢሆን ደስ ይላል። ግን ደግሞ ሰው እንደ ፍላጎት ነው። በተለያየ ዲዛይን የተሰሩ አልባሳትን መጠቀም ትችላላችሁ። ነገር ግን እራቁት መሆን እንደው እውነት ለእናንተስ እንደው ፈጣሪስ እንደው ይወደዋል ብላችሁ ታስባላችሁ? ገና ልትወልዱ ነው፣ ብዙ ነገር ልታሳልፉ ነው፣ baby ልታመጡ ነው። ሰው ከፈጣሪ ጋር የሚያጣላን ነገር ማድረግ ፈጣሪ የማይወደውም ለእናንተም ጥሩ አይደለም። ሰው ፈጣሪ በሚወደው መልኩ በዚህን ሰዓት እንደውም ወደ ፈጣሪ በሚወደው መልኩ ወደ ፈጣሪ እየቀረብን ብዙ ነገሮችን ማስተካከል ባለባችሁ ሰዓት ነው እንደዚህ አይነት ነገር እንትን የምትሉት እና ይሄ ነገር አግባብ አይደለም። ራሳችሁን እስኪ ትክክል ነኝ ወይ ብላችሁ ሰውም እንትን ሲላችሁ ራሳችሁን እንትን ከማለት ትክክል ነኝ ወይ ወይም ደግሞ ስህተት አለብኝ ወይ ብላችሁ ራሳችሁን መገምገም ማሰብ ትችላላችሁ ማለት ነው። እና ከእንደዚህ አይነት ነገር እና እስኪ ራሳችሁን ጠይቁት። ማለት ይሄ ነገር ትክክል ነኝ ወይ ስህተት አይደለም ወይ የምሰራው ነገር ብላችሁ ራሳችሁን መጠየቅ ትችላላችሁ። እንዲሁም ደግሞ በተቻለ አቅም ደግሞ እንደዚህ አይነት ነገሮችን ብንቀርፍ ወይም ደግሞ እንደዚህ አይነት ነገሮችን ለትውልድ ባናስተላልፍ፣ መልካም መልካም ነገሮችን ለመጪው ትውልድ ብናስተላልፍ የሚለውን ማስተላለፍ እወዳለሁ ማለት ነው። ከእንደዚህ አይነት ድርጊቶች ብንቆጠብ ወይም ደግሞ ነፍሰ ጡሮችን በእንደዚህ አይነት አልባሳት ወይም ደግሞ በእንደዚህ በራቁታዊ መንገድ ቪዲዮ ባንነሳ፣ ቢያንስ የሚሸፍንልን ነገር ጣል ብናረግ መልካም ነው ብዬ አስባለሁኝ። እንግዲህ ቤተሰቦች ያው ይሄ ሩታ እንግዲህ እንደ ምክር ማለት ታውቂው ይሆናል የሆነ ነገር አይምሮሽ ላይ ለራስሽ ጥያቄ ሊሆን ይችላል። ነገር ግን ደግሞ ከሰዎችም አስተያየት ሲመጣ አሀ ብለን እንድናስብ ስለሚያስችለን ነው ይህንን እንደዚህ አይነት ቪዲዮዎችን ከሰዎች ወደ አንቺ ለማድረስ የሚፈልጉት። ራስሽ ምናልባት ጥሩ ነገር መስሎሽ ከታየሽ no ስህተት ነው ወይ ብለሽ ራስሽ እንድትጠይቂ ያደርግሻል ማለት ነው። ከሰዎች እንደዚህ አይነት ቪዲዮዎች የሚመጡት ወይም ደግሞ የሚደርሱሽ ወይም ደግሞ አስተያየት የሚሰጡሽ ለዛ ነው ሰው ቪዲዮ የሚሰራው። እና አንቺም ደግሞ ከዛ ነገር ልትቆጠቢ ወደፊቱን ልታስተካክይ ትችያለሽ ማለት ነው። ነገር ግን ዝም ብሎ ከታለፈ ያ ሰው ትክክል እንደሆነ ስለሚሰማው ነገም ከነገ ወዲያም ይቀጥላል። ሌላኛውም ሰው ነገ በእንደዚህ አይነት መልኩ መቀጠል ስለሚፈልግ ወይም ደግሞ ስለሚችል በእንደዚህ አይነት ነገሮችን ራሳችን ቪዲዮ እየሰራን ትክክል እንዳልሆኑ ወይም ደግሞ እና እንደዚህ አይነት ቪዲዮ ሲሰሩ ቅር እንዳይላችሁ ለራሳችሁም የሆነ ቀጣይ ማስተካከል ያለባችሁን ነገር እንድታስተካክሉ ስለሚረዳችሁ ነው ለማለት ነው። ዛሬ እንግዲህ ይሄን ለማለት ፈልጌ ነው ወደ እናንተ ብቅ ያልኩትኝ። እንዲሁም ደግሞ ስለናፈቃችሁ ሰላም ልላችሁ ነው። ቤተሰብ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ቀጣይ ደግሞ በሌላ ቪዲዮ እመጣለሁኝ። ቤተሰብ እወዳችኋለሁ። Subscribe እያደረጋችሁ አበረታቱኝ። ኧረ ቤተሰብ ተው፣ share እያደረጋችሁ እስኪ አበረታቱኝ። 1000 እንኳን አስገቡኝ። ኧረ ባለፈው ቪዲዮ ሰርቼ 1000 እንኳን አስገቡኝ ብያችሁ ነበረ። ነገር ግን እስካሁን እዛው ላይ ነው። So ቤተሰብ እየሆናችሁ subscribe እያደረጋችሁ አበረታቱኝ። እኔም ደግሞ በተለየ ቪዲዮ ወይም ደግሞ አስተማሪ ወይም ደግሞ fun ዘና የሚያደርጉ ቪዲዮዎችን ወደ እናንተ እንዳደርስላችሁ subscribe እያደረጋችሁ ቤተሰብ ሁኑ። እኔንም እያበረታታችሁ ማለት ነው። ጥሩ ጥሩ ነገሮች እንድሰራ ሞራል ትሆኑኛላችሁ ማለት ነው። ቤተሰብ ሁኑ። በተረፈ በጣም አመሰግናለሁ የምታበረታቱ ቤተሰቦቼ እጅግ በጣም አመሰግናለሁ። Thank you። የዛሬ ቪዲዮ ይሄን ይመስል ነበረ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Bye።